በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብርና በሥራ አስፈጻሚው ላይ የክስ አቤቱታ ቀረበ። የክስ አቤቱታውን ያቀረቡት በሀገር ውስጥ የኦሎምፒክ ተሳታፊ የሆኑ የፌዴሬሽን አባል ተወካዮች ናቸው። አቶ ጳውሎስ ተሰማና ሌሎች የፌዴሬሽን አባል ተወካይ ጠበቆች። ለባህልና ስፖርት ሚኒስቴር በቀረበው በዚህ አቤቱታ ላይ የኦሎምፒክ ኮሚቴው ፈጸማቸው የተባሉ የሙስናና ሌሎች ክሶች ተዘርዝረዋል። ኮሚቴው ካለፈው የቶኪዮ ኦሎምፒክና ተጨማሪ ውድድሮች ከመንግስት የተመደበለትን ከ300 ሚሊዮን ብር በላይ የት እንዳደረሰው አልታወቀም ይላል የክስ አቤቱታው። ገንዘቡ የት እንደገባ ምንም አይነት የኦዲት ሪፖርት አልቀረበም። ይህ ብቻ አይደለም። ከአፍሪካ ኦሎምፒክ ኮሚቴ በየዓመቱ 100 ሺህ ዶላር፣ ዓለም አቀፉ ኦሎምፒክ ኮሚቴ በየዓመቱ 25 ሺህ ዶላር፣ ለጋዜጠኞች ስልጠናም በየዓመቱ 12 ሺህ ዶላር፣ በድምሩ 137 ሺህ ዶላር እምጥ ይግባ ስምጥ እስካሁን አልታወቀም። ለቶኪዮና ለዘንድሮ ፓሪስ ኦሎምፒኮች የተለያዩ ልብሶች፣ የስጦታ ዕቃዎችና የ promotion ወጪዎችን የመሳሰሉ ግዢዎች ምንም አይነት ጨረታ ሳይወጣ መፈጸማቸውን የክስ ዝርዝሩ ይጠቅሳል። በሌላ በኩል ከሕግ ውጪ ስራ ሳይሰሩ ነገር ግን በደሞዝ payroll ላይ ስማቸው የሰፈረና በየወሩ ደሞዝ የሚከፈላቸው በርካታ ሰዎች መኖራቸውም በዝርዝሩ ቀርቧል። በአጠቃላይ የኮሚቴው ስራ አስፈጻሚ ቦርድ አመራሮች ከቶኪዮ ኦሎምፒክ ጀምሮ ምንም አይነት የኦዲት ምርመራ ያላካሄዱ በመሆናቸው መንግስት ገለልተኛ ምርመራ በማድረግ ተገቢውን እርምጃ እንዲወስድ ጠይቀዋል ተወካዮቹ። የቦርድ አመራሮቹ በሙሉ ባለፈው ሰኔ በተካሄደው ምርጫ በህገወጥ መንገድ የተመረጡ በመሆናቸው እንዲታገዱ፣ በፓሪስ ኦሎምፒክ ለተመዘገበው ዝቅተኛ ውጤት የኦሎምፒክ ኮሚቴው ስራ አስፈጻሚ የወሰዳቸው የዲስፕሊንና የአስተዳደር ግድፈቶች ዋነኛ ምክንያት በመሆናቸው እንዲጠየቁ አሳስበዋል።